አዲስ አበባ ለገሃር አካባቢ የሚገኘው የኤግል ሂልስ ፕሮጀክት ከመሬት ባንክ በተላለፈ መረጃ ይዞታው 11,000 ሄክታር መሆኑን ቢያሳይም ኩባንያው ባዘጋጀው የከተማ ንድፍ ላይ የሚታየው 33,000 ሄክታር መሆኑን የዋና ኦዲተር መስሪያ ቤት አመልክቷል።
በሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ከተማና መሰረተ ልማት ሚኒስቴር የ2013ና 2014 የከተማ ፕላን ዝግጅትና አተገባበርን አስመልክቶ የክዋኔ ኦዲት ግኝቶች ዙሪያ የተደረገ የህዝብ ውይይት ላይ እንደተሰማው ይህን የኤግል ሂልስ ፕሮጀክትን ጨምሮ በሀገሪቱ የተለያዩ ከተሞች የፕላን ጥሰቶችን ይፈጽማሉ።
በውይይቱ ላይ የተገኘው ሪፖርተራችን ኤርሚያስ በጋሻው የከተማና መሰረተ ልማት ሚኒስቴር በጉዳዩ ዙሪያ የሰጠውን ማብራሪያ ጨምሮ ተከታዩን ዘገባ አሰናድቷል።
ከፍተኛ የከተማ መስፋፋት በሚስተዋልባት ኢትዮጵያ ከ2400 በላይ ከተሞች እንደሚገኙ መረጃዎች ይጠቁማሉ። በሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የፌዴራል ዋና ኦዲተር በከተማና መሰረተ ልማት ሚኒስቴር የ2013 የከተማ ፕላን ዝግጅትና አተገባበር ላይ በተደረገ የክዋኔ ኦዲት ግኝቶች ዙሪያ ተወያይቷል። በውይይቱ ላይ እንደሰማነው ከነዚህ ከተሞቻችን አብዛኞቹ የፕላን ጥሰት ይፈጸምባቸዋል። ከፕላን ጥሰት አንጻር በኦዲት ግኝቱ ላይ ከተመለከቱ ጉዳዮች መካከል አንዱ ደግሞ ለገሃር ላይ እየተከናወነ ያለው የኤግል ሂልስ ፕሮጀክት አንዱ ነው ተብሏል። ከመሬት ባንክና ማስተላለፍ የተገኘው መረጃ የኤግል ሂልስ የቦታ ስፋት 11,000 ሄክታር መሆኑን፣ በኩባንያው የተዘጋጀው የከተማ ዲዛይን ላይ ደግሞ 33,000 ሄክታር መሆኑን የኦዲት ግኝቱ አሳይቷል። ቋሚ ኮሚቴው ልዩነቱን አውቃችሁ ስለምን እርምጃ አልወሰዳችሁም ሲል ጠይቋል።
እንደ መንግስት ተወስኖ zoning ለውጥ ተሰርቶበት የተሰጠ ነው። ያው በአሁን ባገኘነው ከተሞቹ ጋር ሄደን ባገኘነው መረጃ ማለት ነው። ስለዚህ ይሄ ውሳኔ ተሰጥቶታል። የቦታ ማሻሻያ የ parcellation ስራም እየተሰራና የተስተካከለ ስራ ነው ከተሞቹ እያነሱ ያሉት። ሄደን specific አልለካነው፣ ግን ከተሞቹ ይሄ ውሳኔ ተሰጥቶበት በከንቲባ ኮሚቴ ተወስኖ የነባሩ ከንቲባ አስወስነው ውሳኔ ተሰጥቶት እንደ መንግስትም ተወስኖ የተሰጠ ነው እንጂ ጥሰት ነው ልንለው አንችልም። ይሄንን አሁን በእኛ ለምን አመራሮቹ zoning ለውጥ ሲቀይሩ ያላዩት ባለሙያ ያላማከሩት ካለ በዝርዝር ልናየው እንችላለን ወደፊት እንዴት ነው zoning ለውጡን የተሰራ፣ ግን ህጋዊ ሆኖ ነው የተሰጠው። ይሄ zoning ለውጡ ተቀይሮ እዛ አካባቢ ያሉት ሰዎች ተነስተው መልሰው እንደሚሰፍሩ መኖሪያ ቤት እንደሚሰራላቸው ጥናት ተደርጎበት ነው ፕሮጀክቱ ቀርቦ የጸደቀውና በዛ ረገድ አሁን ጥሰት ነው ልንለው አልቻልንም፣ በእኛ እንደኛ እንደ ሚኒስትሪ ማለት ነው።
ይህ ብቻ ሳይሆን ለአረንጓዴ ስፍራነት የተከለሉ ቦታዎች ለሌላ አገልግሎት እየዋሉ መሆኑ፣ የወንዝ ዳር ጥብቅ ቦታዎች መንገድ የተሰራባቸው መሆኑ፣ የመንግስትና የግል ኢንቨስትመንት ስራዎች ያለ ከተማ ፕላን እንዲተገበሩ መደረጉ በኦዲት ግኝቱ ላይ የተስተዋሉ ግኝቶች ናቸው። በተለያዩ ክልሎች ውስጥ የሚገኙ አጎራባች ከተሞች የድንበር ማካለል ችግር ሲገጥማቸው ለመፍትሄ የሚሆን አሰራር ያለመኖሩም ተነስቷል። የስራ ኃላፊዎቹ በተወሰኑት ላይ ተከታዩን ምላሽ ሰጥተዋል።
አመራሮቹ የህዝብን ጥቅም ከማስቀደም አንጻር ነው የሚሉት የሚያነሱት። ግን ብዙ ጊዜ አመራሮቹ የፕላኑ ለምን ይሄን አደረገ ብለው በደንብ ዝርዝር ጥናት ቀርቦላቸው አይደለም እንደ እንትን የሚወስኑት እና ወደፊት ይሄ በደንብ ቢታይ የሚል አለኝ እኔ እንደ ሙያም ማለት ነው። ለምሳሌ ለአብነት አሁን የአዲስ አበባ ባለሙያዎች የሚያነሱት አለ። Green መሆኑ ጥሩ ነው። አሁን የፓርላማ ፊት ለፊት ያው የወዳጆች ፓርክ ምናምን፣ ግን በፕላኑ የንግድ center ነው የሚለው ተቀይሯል። የተሻለ ነው አይደለም፣ advantage ኡን በደንብ አይቶ ፕላኑ ተቀይሯል። ግን ይሄኛው ይሻላል ይሄኛው አይሻልም የሚለውን በደንብ የሙያ ድጋፍ እየተደረገበት ወደፊት zoning ለውጥ የሚቀየሩ ያላየናቸው ፕላኑ ሲዘጋጅ ያልታዩ ነገሮች ካሉ ቁጭ ብሎ በሙያ ተደግፎ zoning ለውጥ ሊኖር ይችላል። እና ብዙ ጊዜ ግን አመራሮቹ የተሻለ ኢንቨስትመንት ከመጣ ፕላንን ያለመጠበቅ ችግር አለ።
በተደጋጋሚ ሲገለጽ የምናውቀው እንደ ውሃ፣ መንገድ፣ ኤሌክትሪክ፣ ቤቶች፣ ቴሌኮም የመሳሰሉ የመሰረተ ልማት ገንቢዎች አለመናበብ በዚህ መድረክ ላይም ተነስቷል። በሁሉም ከተሞች እነዚህ አካላት ተቀናጅተው እንዲሰሩ የሚያስችል የተቀናጀ የከተሞች የመሰረተ ልማት ማስተር ፕላን አለመኖሩ ነው በኦዲት ግኝቱ የተመላከተው። ኃላፊዋ ምላሽ አላቸው።
እኛ በተለይ አሁን በምንደግፋቸው የሚሰሩ ፕላኖች ላይ እነዚህ ተቋማት እንዲሳተፉ ሀሳብ እንዲሰጡ በቴክኒክ ኮሚቴ በ steering ኮሚቴ እንዲሳተፉ እናደርጋለን። እንዲያደርጉ አሰራሩም ይፈቅዳል።
አሁን በተለይ regional spatial plan ኑም እንደዚሁ ሴክተሮች ሁሉ እንዲሳተፉ ነው እያደረግን ያለ ነው። የሚመለከታቸው ካልተሳተፉ ፕላኑ የከተማ እና መሰረተ ልማት አይደለም ወይም የከተማው አይደለም። የከተማው ከንቲባ ብቻ ሊሆን አይችልም። ፕላኑ ሁሉም ተቋማት ይዘውት የሚፈጽሙት ነው መሆን ያለበት። ይሄ አዲስ አበባ ላይ ጥሩ ጥሩ experience አለ። ለሁሉም ይሰጡታል ፕላኑ፣ ለገጠር መንገድም፣ ለትምህርትም፣ ለጤናም ለሁሉም ይሰጣሉ። ስለዚህ ስትሰሩ ይሄንን ፕላን ጠብቃችሁ ስሩ የሚል እየተሰጠ ያላለው ግን ሙሉ ነው የሚል የለኝም።
ከፕላን ትግበራ ጋር የተያያዙ ችግሮችን ይፈታል ተብሎ የሚታሰበው የከተማ ፕላን አዋጅ 574/2000 ከጸደቀ 14 ዓመታት ተቆጥረዋል። አዋጁን ተከትሎ መውጣት የነበረባቸው ደንቦችና መመሪያዎች ግን ሊወጡ አልቻሉም። ፕላን ዝግጅት በፌዴራል ይሰራ ወይስ በክልሎች የሚለው አለመግባባት ደግሞ በምክንያትነት ተጠቅሷል።
ወይዘሮ ኬሪያ እያለች አይ ማውጣት ያለበት ክልል ነው የሚል ውሳኔ ተወሰነ። ይሄ ውሳኔ ለፓርላማ አልተላከም እስካሁን እኛ ባለን መረጃ። ከዛ በኋላ እኛ reconsideration ጠየቅን። ለክቡር ምክትል ጠቅላይ ሚኒስትሩ ኮፒ አድርጎ አቶ ጃንጥራር እያለ ጀምሮ ሶስት ሚኒስትሮች ደብዳቤ፣ አሁን ወይዘሮ ጫልቱ ከመምጣቷ በፊት የተጻፉ ደብዳቤ አለ። ሶስት ክብርት ኢንጂነር አንሻ ጽፋለች። ይሄን ጽፈን እየተከታተልን ነው። ፌዴሬሽን ምክር ቤት ግን እስካሁን መልስ አልሰጠንም። ስለዚህ ልክ ነው፣ አዋጁ አየር ላይ እየተንጠለጠለ ነው። ደንብ የለውም፣ መመሪያ የለውም። ለምን ይከለሳል ተብሎ አልወጣም። አሁን ለተቋቋመውም ቋሚ ኮሚቴ አቅርበናል። እኛ አይተን ምላሽ እንሰጣችኋለን ብለውናል። በእኛ እንደ ministry ይሄ ህግ መውጣት ያለበት የመሬት ህግ የወጣው በፓርላማ ነው። ፕላን ደግሞ መሬትን ነው manage የሚያደርገው እንጂ ሌላ ነገር አያደርግም። የመሬት አጠቃቀም አሰራሮቹ፣ ስታንዳርዶች በየክልሉ ይበተኑ ከተባለ የተለያየ የፕላን አሰራር ሊመጣ ነው እና መጽደቅ ያለበት መውጣት ያለበት በፓርላማ ነው ብለን ነው እያስረዳን ያለ ነው። እስካሁን የመጨረሻ ውሳኔ አልተሰጠንም እና በዛ ምክንያት ነው አዋጁ እንደዚህ ተንጠልጥሎ ያለው።
በመጨረሻም ከውይይቱ በኋላ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ክርስቲያን ታደለ የክልሎች ራስን በራስ ማስተዳደር ከሌብነት ጋር መጣረስ እንደሌለበት በመጥቀስ በየትኛውም ከተማ በአመራር ይሁንታ ብቻ የፕላን ጥሰት መፈጸም እንደሌለበት አሳስበዋል። አክለውም የከተማና መሰረተ ልማት ሚኒስቴርን ጨምሮ የሚመለከታቸው ባለድርሻ ተቋማት እስከ ጥር 26 ድረስ እርምጃ ወስደው ሪፖርት እንዲያደርጉ አሳስበዋል።
በነገራችን ላይ ይህ በአዲስ አበባ ለገሃር ዙሪያ የሚሰራው እጅግ ዘመናዊ ህንፃና ሆቴል ግንባታ በማካሄድ ላይ ያለው ይህ የተጠቀሰው ኩባንያ ተቀማጭነቱን በዱባይ ባደረገው ኤግል ሂልስ በተባለ የኢንቨስትመንት ግሩፕ ሲሆን ባለሀብቱ ከኤምሬት ሲሆኑ ከ2014 ጀምሮ በርካታ የዘመናዊ ህንፃ የገነቡና ታዋቂውን የዱባይ ሞል የሰሩ መሆኑ ይነገራል።